በደንብ ያነሳሳል። ካለው ወቅታዊ አንጻር መንግስትም ያደረገውን ጥሪ አንዱ ለአንዱ እንዲረዳ በተላለፈው መሰረት ሁላችንም ደግሞ አንዱ በልቶ አንዱ ሳይበላ ስለማይኖር ይህን ነገር ጓደኞቹ ተነጋግረን ምን እናርግ ተባባልን። የምናረገው ነገር ድሮ ገንዘብ ነበር የምንሰጠው ለበዓል፣ አሁን 10 ኪሎ ጤፍ፣ 5 ኪሎ መኮሮኒ፣ 5 ኪሎ ሽንኩርት፣ 3 ኪሎ ፍርኖ ዱቄት እና ለእንደዛ ለማንሰጣቸው ደግሞ 500 500 ብር ለእጃቸው እንሰጥ ተስማምተን በዚህ መሰረት ነው እያደረግን ያለነው።
ጉልት እየቸረቸርኩ ሽንኩርትም ምንም በዛ ነው ያለሁት።
ትንሽ ትንሽ መቼም እንደ ነገሩ እንኖራለን እና በሱ ነው የምንተዳደረው።
እንዲሁ ነዋ በቃ ችግሩ በችግር ነው የምንኖረው።
አሮጊቶች፣ አቅመ ደካሞች እና ድሮ ሆቴል ይሰሩ የነበሩ ወጣቶች አሁን ስራ አጥተው ዝም ብለው ቁጭ ያሉ ልጆች አሉ። ለነሱ ነው ብዙ ቀን የፈጀብን፣ አንድ 10 ቀን ነው እንትን ብለን ተስማምተን ማን ማን እንደሆነ አጣርተን ግማሹን እዚህ ጋር አሁን 80 ሰው ይሰጣል፣ ሜዳ ጋር 50 ሰው ይሰጣል። ሜዳ ላይ አንድ ቦታ ላይ እንዳይከመሩብን ብለን ላይ የተኩማ ሜዳ ጋር አለ፣ የተኩማ ልጆች ጋር እነሱ እዛ ጋር ይሰጣሉ፣ እዛ ጋር እንሄዳለን፣ እኛ ደግሞ እዚህ ጋር እንሰጣለን።
ለእኔም ረዱኝ፣ ለሚያድጉ ህፃናትም ረዱ። እግዚአብሔር ያቁምልን፣ እናንተን ቁሙልን። የእኛ ጊዜ ሆን የወደቀውን አርማ አንስተው ለእኛ ደርሰውና ልጆቻችን የእነሱን አርማ የወደቀውን ደግሞ አንስቶ እግዚአብሔር ያድልልን፣ ለዘላለም ይኑሩ።
ስወጣም ስገባም አሁንም እመርቃለሁ። ወንድ ልጅ ክፉ አይንካብኝ። አሁንም ተኛ በፊት እንቅደም እንጂ እነሱ ይቁሙልን።
ዛሬማ ይኸው የግንፍሌ ልጆች ውለው ይግቡ፣ ክፉ አይንካቸው። ይኸው ሰጥተውናል። መላከ ገብርኤል ይስጣቸው፣ ተዚህ ተበሽታ ሁሉ ይሰውራቸው። እግዚአብሔር ይስጥልን።
ይሄው የግንፍሌ ልጆች ዘይቱንም ሁሉንም ሁሉንም አደረጉልኝ። እግዚአብሔር እነሱን አቁሞ ለእኛ ደግሞ ያደረገልን አምላክ ክብሩ ይስፋ። እነሱም ጤና ይሁኑልን፣ ጤና ቢሆኑ።
ማንንም የሚለይ ስላልሆነ አንዱ ብቻውን የሚበላው ነገር አይደለም። ሁላችንም ተያይዘን የሚጨርሰን ነገር ስለሆነ ተረዳርተን ገንዘብ ኃላፊ ጠፊ ነው። ገባ ምንም ሳታረግ በዚህ ዓለም ላይ ከምትሄድ የሆነ ለህይወትህም ለእምነትህም ስትል አንድ ነገር አድርገህ የማናችንም እምነት እርዱ ነው የሚለው። ይህን ነገር ሁላችንም ለማድረግ ወስነናል። መንግስት ደግሞ ባስቀመጠው አቅጣጫ በጉልበታችን ለምሳሌ እኔ አሁን ሙያዬ ሹፍርና ነው። በሹፍርና ለማገልገል ዝግጁ ነኝ።